የጀማሉ የጀማሉ ተጋዳላይ የጀማሉ ከመይ ከመይ እሰይ። ወርቂ ህዝበይ።
ተጋዳላይ ወርቂ፣ ወርቂ፣ ተጋዳላይ ወርቂ፣ ወርቂ፣ ተጋዳሊት ወርቂ፣
ወርቂ።
ኣለዋ ታሪኽ ዘመዝገበቶ፣ ኣለዋ ታሪኽ ዘመዝገበቶ፣ ኣይኒ ቀይሕ ደማት ዝሃነጸቶ፣ ኣይኒ ቀይሕ ደማት ዝሃነጸቶ፣ ህዝብና ወርቂ፣
ህዝብና ወርቂ፣ ህዝብና ወርቂ፣ ወርቂ። ወይኔ እናቴ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ትውልደ ኢትዮጵያውያን ብሔር ብሔረሰቦች፣ የሀገሬ ልጆች ሁላችሁም በአጠቃላይ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ብዝዝት ይበልልኝ። ለክርስቲያን ወገኖቼ ሰላም ጤና ይስጥልኝ። እንደምን አላችሁ? ክቡራትና ክቡራን፣ ከላይ ሰላሙ አሌይኩም ለምትሉ ወአሌይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። ይሄን መልእክት የሚደርስልኝ ለማን ነው? ጽፌላችኋለሁ። ለሊያ ጀዋር፣ አንቺ ሸለመጥማጥ፣ የሸለመጥማጥ ልጅ ጀዋር፣ ባንቺ አፍ ሚንቋሸሽ፣ ባንቺ አፍ ሚሰቀጥ፣ ባንቺ አፍ የጁሃር ምንነት ምትነግሪው አይደለሽም። አንቺ ከብት፣ በተለይ የወለኔ ታጋይ፣ እኔ ስሜ ሀስና ሽፋ ነው። የወለኔ ታጋይ ያልኩበት ብሔሬን ለማስተዋወቅ ነው እንጂ ስም አለኝ። አንቺ ድቃላ ጀዋር አባብያ፣ ጀዋር ልብኩያ እንወደዋለን። ይኸውልሽ አይደለም የቆርቆሮ ቴሌቪዥን ቀርቶ እንደዚህ ከመዳብ ከወርቅ የተሰራ ቴሌቪዥን እናስገባለታለን። ማን ቄሮ ሳይሆን የሚወዱት፣ ከልብ የሚወዱት ተመልካቾቹ፣ ቄሮ አይደለም። ቄሮ ተጋዳላይ ነው። ምን እንዴት አድርጌ እንደምነግርሽ እንዴት አባሽ አላውቅም። አንቺ ገላሽን በመቸርቸር የምትኖሪ ዲቃላ ዲቃላ። ይኸውልሽ እናትሽ በዚች አንሶላ ጠቅልላ እዛ ጣለችሽ። የት እዛ የት ነው? ጎጃም በረንዳ ታውቂያለሽ? ጎጃም በረንዳ ተወልደሽ ያደግሽ እዛ በረንዳ የበረንዳ ልጅ ነሽ አንቺ ዲቃላ። ጁሃርን አታውቂውም። ጁሃር ምሁር ጭንቅላት ያለው ነው። ጁሃር ያለሽ ጁሃር ቄሮ ቄሮ ብሎ በቄሮ በከፈተው ስሙ ጠቅላላ ብሔር ብሔረሰቦችን ያስተዋውቃችሁ እናንተ ማናችሁ? ጎጠኞች፣ እንዳንቺ አይነት ሸለመጥማጥ ገላቸው እየቸረቸሩ የሚኖሩ ሰዎች ገባሽ? እኔ ያስለቀሰኝ ማን ነው? ትላንትና ማዳም ብሯ ከልክላት ነው ያልሽው አንቺ ሸለመጥማጥ። ማዳሜ ብር አትከለክለኝም። ወረበልን ወረበልን ብር ከልክላኝ ሳይሆን እኔ የወንድሞቼ ደም መፍሰስ አሳዝኖኝ ነው እንጂ ማዳሜ እንደዚህ ብር ትሰጠኛለች። እኔ ወረበልን የኢትዮጵያ 100,000 ተከልክዬ ኤምባሲ ሂጄ እንኳን አላመለከትኩም። አንቺ ድቃላ፣ አይደለም ኮንትራት ቤት ስሰራ ቀርቶ አሁን በነፃነት በራሴ ቪዛ አሰርቼ ቀርቶ ልንገርሽ፣ አሁን በራሴ ቪዛ አሰርቼ የምኖር በነፃነት የምኖር ልጅ ነኝ እኔ። አንቺ ዲቃላ፣ የኢትዮጵያ 100,000 ብር ኮንትራት ቤት ስሰራ ተበልቼ ወጥቼ እንኳን ግን ኤምባሲ ሂጅ ፓስፖርት ላሳድስ ኤምባሲ ሂጄ ያልተናገርኩ ልጅ ነኝ። በቆማጣ አንድ ጣት ብርቅ ነው አሉ። ላንቺ ሳንቲ ብርቅሽ ነው። እኔ የኢትዮጵያ ወንድሞቼ ደማቸው ሲፈስ ያመኛል። አንቺ ዲቃላ፣ የዲቃላ ልጅ ወራዳ፣ ሴትነትሽ የማታቂ ከብት።
አንቺ መሐመድ ከድር የምታንቋሽሽበት ህሊና የለሽም። አንቺ ዶማ፣ አንቺ በረንዳ ላይ ተወልደሽ ያደግሽ ነው። ጁሃር ሀያት ጁሃር ይኸውልሽ ልንገርሽ፣ ጁሃር ሳይፈታ የዛች ሀገር የመጨረሻ ሀገር ይሆናል። እንግዲህ በግልጽ ልንገራችሁ፣ አንድ የቄሮ ሲመጣ ያልሽው ልንገርሽ፣ ላንቺ ነው ይሄ። አንድ ቄሮ ሲመጣ ምን ነበር ያልሽው? ቄሮ ሲመጣ ሊገድልህ እንደምታስብ ሊገልህ እንደመጣ አውቀህ ቀድመህ ግደለው እንዳልሽውላ እኔም ለብሔር ብሔረሰቦችን አስጠነቅቃቸዋለሁ። ብሔር ብሔረሰቦችን አንድን ልንገርሽ፣ ቄሮ ቄሬ የሚገደልበት ወይም ደግሞ የሚታሰርበት የሚሰቃይበት አላማ እንደሌለው ጠንቅቄ እነግርሻለሁ። ጁሃር መሐመድን አሳስሮ፣ በቀለ ግርባን አሳስሮ፣ አጫሉን ተገድሎ ኢትዮጵያ ያቺ ደም የጠጣች ኢትዮጵያ እኛ ብሔር ብሔረሰቦችን እንደማንፈልጋት ልንገርሽ። አንቺ ዲቃላ፣ አንቺ ጁሃር መሐመድ፣ ይኸውልሽ የጁሃር ተከታዮች፣ ጁሃርን የምንወደው ሰዎች እኛ ይኸውልሽ እንዳንቺ የበሰበሰ ውሃ ጠጥተን ሳይሆን እንደዚህ ጁስ እየጠጣን ማውራት እንችላለን። አንቺ ዲቃላ ሊያ ላንቺ ነው። አንቺ ዲቃላ ብስብስ፣ አንቺ ግማታም፣ እኔ ሐስና የወለኔዋ ታጋይ እኔን የመናገር መብት፣ ህሊና፣ ዲሞክራሲ መብት የለሽም፣ አልፈቅድልሽም። ገባሽ? ጁሃር ደግሞ የወርቅ ቴሌቪዥን ይገባለታል። የወርቅ ቴሌቪዥን በወርቅ የተሰራ፣ ቆርቆሮ አይደለም፣ በወርቅ የተሰራ ቴሌቪዥን እናስገባለታል። ቄሮ ወይም ደግሞ ቄሬ ሳይሆን የሚደግፉት ደጋፊዎቹ የህዝብ፣ ይኸውልሽ የህዝብ ትንሽ የለውም ያለ ማን ነው? ጀዋር፣ ጀዋር አባብያ፣ ጀዋር ልብኩያ፣ I love you so much። አንቺ ከብት የከብት ልጅ ጎጠኝነትሽ እዛው፣ አንቺ ባውለበለብሽው ምላስሽ እዛ ያሉ ምስኪን የአማራ ህዝብ ግን አታስጨርሲ። አንቺ ዲቃላ ሸርሙጣ የሸርሙጣ ልጅ፣ እኔ ልንገርሽ ሂጃቤን ይህን ንግግር እንደሚነቅፈው ግን አውቃለሁ። እንዳንቺ አይነቱ ከብት የከብት ልጅ ግን እንድናገረው ግን ያስገድደኛል። ገባሽ? እኔ ኢትዮጵያውያን ሁኑ አንድም ብሔር አንድም ተወላጅ ግን እንዲገደል እንዲሞት ፍላጎቴ አይደለም። አንቺ ግደል ፍለጥ ባልሽው ምስኪን የአማራ ህዝብ ግን ይሞታል። እዛ ጋር አንቺ ከብት ገላሽን በመቸርቸር ገላሽን በመሽጠት የኖርሽው የትማባሽ ብትገቢ ግን ትወጫታለሽ። ገባሽ? እዛ ቁጭ ብለሽ ሶፋ ላይ ቁጭ ብለሽ የበሰበሰ የሃይላንድ ውሃ ከመጋትሽ በፊት እዛ የወንድሞችሽ መሞት ያሳዝንሽ። ገባሽ? ሌላ አንቺ የጋላ ደጋፊ ላላችሁ፣ አዎ የጋላ ደጋፊ ነን ስላችሁ እንደዚህ እየሳምኩ ጋላን እደግፋለሁ። ጋላ ገና ይገዛሃል። እያንዳንድ ለምትሰድበኝ በአጠቃላይ ገባህ? እኔነቴን ልንገርህ፣ እኔ የኔ ደም ማፍሰስ ትችላላችሁ። የኔ ደም እንደፈልጋችሁ እንደዚህ መዘልዘል ዘልዝላችሁ ለአሞራ መስጠት ትችላላችሁ። በኔ ደም የወለን ህዝብ ነፃ ይወጣል። በኔ ደም የደቡብ ህዝብ ነፃ ይወጣል። ካሁን በኋላ ባርነት የለም። አንድ ነፃነት፣ አንድ ባርነት። ታግለህ ነፃነት ከማግኘት፣ ታግለህ ደምህን ከማፍሰስ፣ ይህንን ከመቆጠብ፣ ደም ከማፍሰስ ተቆጠብ። አንድ ነፃነትን ትመርጣለህ፣ አንድ ትታገልና አገሪቷን ሰላም ታደርጋለህ። ሊያ ይኸውልሽ እኔ ኢትዮጵያዊ ነኝ። ደሙን ሲፈስ ኢትዮጵያውያኖች ደማቸው ሲፈስ ማየት አልፈልግም። አገር የሚረከቡ ወጣቶች ሲረግፉ ህሊናዬ ያመኛል። አንቺ ሸርሙጣ የሸርሙጣ ልጅ ገባሽ? በመናገር አላፍርም። እኔ የሚያሳፍረኝ ምን እንደሆነ ታውቂያለሽ? አንቺ ከብት፣ የሚያሳፍረኝ ተጋድሜ ስሸረምጥ ብቻ ነው። ገባሽ? እኔን አታውቂኝም። እኔ ስሜ ሀስና ሽፋ ነው። የአባቴ ስም ሽፋ፣ በኒካ የተወለድኩ በሐላል መንገድ ኒካ አስሮ የተወለድኩኝ አባ እናቴ ብላ አውጥታ ስትጥለኝ ሀስና የተባልኩኝ ነው። ትርጉሜ ልንገርሽ፣ ሀስና ረበና ሀቲና ፊዱና ሀሰነተ መግፊራ አኺረቲ ሀሰነተ ወቂል አዛበናር የምርቃት ልጅ ማለት ነው። ሀስና ማለት አንቺ ከብት እንደ አንቺ ባንሶላ ተጠቅልዬ እዛ በረንዳ ያልተጣልኩኝ ልጅ ነኝ እኔ። የወለኔ ታጋይ ያልኩኝ የተጨቆነ የብሔሬ ስም ማስተዋወቂያ ነው። ገባሽ? የኔ ስም ለመጥራት ይከብድሻል። የኔ ስም ጠርተሽ በቄሮ ልጆች ልትታወቂ ይጨብጨብልሽ። መሐመድ ከድር ተጎዲን ጎጠኛ ያልሆነው የስልጤ የደቡብ ህዝብን ያነቃው ወንድሜ እሱን ጠርተሽ አንቺ እንትን ልትይ፣ አንቺ ኪሳራ ባዶ አውቶቢስ ገባሽ? ባዶ አውቶቢስ ነሽ ገባሽ? ይልቁን የኢትዮጵያ ህዝብ፣ ያ ምስኪን ህዝብ፣ ውሃ የሌለው ህዝብ አሁን መንገድ ይዘጋል፣ ማብራት ይቆረጣል፣ ሁሉ ነገር ሲዘጋጋ የታባሽ የዛኔ ህዝብ ሲያልቅ አንቺ ምን ልትሆኒ ነው? እዛ ሃይላንድ ውሃሽን ይዘሽ እየተጋሽ ሚስኪን ልታስጨርሺ። ካሁን በኋላ የአንድ ብሔር የበላይነት እንደማይኖር ግን እኔ ላንቺ ለዛች ለደብተራ ልጅ፣ ለበረንዳ አዳጊ ልጅ፣ አባት እናቶሽን የማይታወቁ ዲቃላ እኔ ላንቺ እነግርሻለሁ። ገባሽ? ካሁን በኋላ የብሔር ብሔረሰቦችነት እኩልነት ሳይከበር ኢትዮጵያ ሰላም እንደማትኖር እርግጠኛ ሁኜ ነው የምነግራችሁ። ካሁን በኋላ ደቡብ ላይ ያላችሁ 56 ብሔር ብሔረሰቦች እድሜ ልክህ ወይ ባርነትን ትመርጣለህ ወይ ከቄሮ ጋር ተሰልፈህ ነፃነትህን ታገኛለህ። ከሁለት አንዱ ትመርጣለህ። አንተ ትንሽ ነክ ትልቅ ነክ እየተባለ ወይ ይሄኔ እቺ የጽንፈኛ የጎጠኛ የምታስተናግድ ልትሉን ትችላላችሁ። ጽንፈኛ አይደለሁኝም። ነፃነቴን እፈልጋለሁ። ወንድሞቼ እንዳይሞቱ እፈልጋለሁ። ጁሃርን እንዲፈታ እፈልጋለሁ። ሌላ ጁሃር አማራ ክልል ወስዳችሁ እሰሩት ለምትሉ ጽንፈኞች፣ እናንተ የደም ሐራራ ደም በመምጠጥ የምትኖሩ ከብቶች፣ አጫሉን አስደፋችሁት፣ ደፋችሁት። ጁሃርን፣ ጁሃር፣ ሐምዛ ቦረና፣ በቀለ ግርባ ታስረው እንደገና ደቡብን አስነቃችሁ። እንደገና ምን እንዴት ነበረ የምታደንቁት የኢትዮጵያ ሕዝብን? እናንተ ጽንፈኞች፣ እናንተ ጎጠኞች፣ አዳምጡ፣ አዳምጡ። እዛች ምድር እውነት ትወዳታላችሁ? ብሔር ብሔረሰቦች እውነት ትወዳላችሁ? እውነት ኢትዮጵያዊነት፣ እናንተ እውነት ስለ ኢትዮጵያ ነው የምታምኑት? በኢትዮጵያ ነው የምታምኑት? እስኪ የአማራ ሙስሊም እህት ወንድሞቼ ሆይ፣ መስጊድ ላይ ሲቃጠል፣ አራት መስጊድ፣ የሞጣ መስጊድ ሲቃጠል የት ይሄ ምንድን ነው? ይሄ የመንግስት ነው፣ የምንድን ነው፣ የምንድን ነው፣ የምንድን ነው፣ ቅብርጥርሶ ነው የሚሉ ሚዲያዎች የመስጊዱ ምንነት ቀድሞ ደረሰላችሁ ወይስ ጁሃር መሐመድ? ማን ነው? ማን ነው ጎጠኛ? አገር አፍራሹ ማን ነው? ጁሃር ነው ወይስ እነኚህ ጽንፈኞች? ብሔር ብሔረሰቦች ለራሳችሁ ስትሉ ንቁ፣ ለራሳችሁ ስትሉ ታገሉ፣ ለራሳችሁ ስትሉ አገሪቷን ሰላም አስፍኑ። ያለዛ ደም የጠጣች ኢትዮጵያ ከእንግዲህ አትኖርም። ድሮ ትላንትና እያለቀስኩ ነግሬሃለሁ። ዛሬ እየሳቅኩኝ ነው ማስረዳክ። ገባህ? ድሮ ቀይ ባሪያ ጥቁር ሻንቂላ የተባለ የኦሮሞ ቄሮ አይታረድም፣ ምላሱ በወስፌ አይጨቀጨቅም። ሰው ነው። ገባህ? ብሔር ብሔረሰቦች፣ ብሔር ብሔረሰቦች ማንነታችሁ አይሰጣችሁም። እናንተ ትንሽ ናችሁ፣ እናንተ ምንድናችሁ ተብላችሁ ተንቃችሁ አገር የሚፈርስበት ነገር የለም። ከታገልክ ዲሞክራሲ መብትህን ለማምጣት ትታገላለህ። ያለዛ ግን የሚያወራውን አናት አናቱ እያሉ እየፈረካከሱ ዝም በል ይሉሃል፣ በመሳሪያ ያስፈራሩሃል። ገባህ? ግን እዚህ ጋር አውቀህ ንቃ። መታገል ካለብህ መታገል ነው። ዲሞክራሲ መብት ማምጣት ካለብህ ዲሞክራሲ መብት ነው ማምጣት ያለብህ። እዚህ ጋር አምበርገር እየበላ ጁስ እየጠጣ ጭንቅላትህን ሲያፈርሱልህ ከአንተ ጋር አላፈረሱልህም። አንድ ነገር እነግርሃለሁ ወገኔ፣ እኔ የደቡብ ህዝብ የኔ ስጋ ዝልዝል አድርጋችሁ፣ ጎጠኞች ናቸው የምላችሁ፣ ዝልዝል አድርጋችሁ የደቡብ ህዝብን ነፃ አውጡልኝ።
የኔ ህይወት አሳልቃችሁኛል። እኔ ለእህቶቼ የኔ ህይወት አልቆ እያማጡ የሚሞቱ እህቶቼ ነፃ እንዲወጡ፣ ሐኪም ቤት እንዲያገኙ፣ መስመር እንዲኖራቸው፣ መኪና በራቸው ድረስ እንዲያራግፋቸው፣ ትምህርት ቤት እንዲሰራላቸው፣ ህፃናቶች ተምረው ጭንቅላታቸው ምሁር እንዲሆን እፈልጋለሁ። እኔ የኮኪር ገደባኖ የጉታዘር የወለኔ ልጅ ነኝ። ተግባባችሁ? ስለዚህ ጁሃር መሐመድ ጎጠኛ ጽንፈኛ ሳይሆን ትክክለኛ በብሔር ብሔረሰቦችነት ሁሉም ብሔሮች በእኩልነት የሚያምን ጀግና መሪ ነው ለኔ። እንዴ የብሔር ብሔረሰቦችነት የእኩልነት በእኩልነት ያየ ማን ነው? ጁሃር። የብሔር ብሔረሰቦች ድምጻቸው አልተሰማ ያለ ማን ነው? በቀለ ገርባ። በቀለ ገርባ የኢትዮጵያ ሕዝብ ምን ተፈልጎ ምን አጣ ያለ በቀለ ገርባ ነው፣ ተጠይቋል። ስለዚህ ጽንፈኛው ማን ነው? እንግዲህ ጎጠኞች፣ እከካሞች፣ ቆማጣዎች፣ የድሮ ስርዓት ናፋቂዎች በጠራራ ፀሐይ አንሶላ ለብሰው የመጡ ጽንፈኛ የጽንፈኛ ልጆች ናቸው። እዛ የሚኒሊክ የሰፋሪ ልጆች እናንተ በአህያ የመጣው ሚኒሊክ የእናንተ የዛ ዲቃላ ናችሁ። እንደዚህ አሁን ኢትዮጵያ የምታባሏት ያላችሁ ከእንግዲህ ልንገራችሁ፣ ከእንግዲህ ኢትዮጵያ አገሬ ተብሎ የሚዘፈንላት አገር ሳትሆን የምንፈልገው እኛ ብሔር ብሔረሰቦች በእኩልነታቸው እምነታቸው ተከብሮ ማንነታቸው ተከብሮ ብሔሮችን ተከብሮ ተከባብረን ስንኖር አብረን እንኖርባታለን። ያለዛ ተያይዘን ገደል እንገባታለን። ተባላ ያልኩ አይደለም፣ ሰላም አስፍን ነው ያልኩ። ወጣት ተምሮ አገር የሚረከብ በሚረግፍበት ሰዓት ጽንፈኝነት፣ ጎጠኝነት አምበርገርህን ያሳበጠው ሆድክ በኪላሽ በጥይት አናቱ ፈረካክሰ ከምትጥል የብሔር ብሔረሰቦችነት የጭቁኖች አባት ጆሃርን ታስሮ የታፈኑ ድምጾችን ይፋ ያደረገው ጆሃር አሳስርክ እኛ ዝም አንልክም። የመንግስት የበላይነት እናከብራለን። ጁሃር የታሰረ ብሔር ብሔረሰቦችን አቅፎ ስለያዘ ነው። አመንክም አላመንክም፣ ወደድክም ጠላህ፣ አንድ ባሪያ ትሆናለህ፣ ሁለት ነፃነትን ይዘህ በነፃነት ወጥተህ ትገባለህ። ቄሮ በታገለው አንተ ቁጭ ብለህ ከርስህን እየሞላ አትኖርም። ብሔር ብሔረሰብ በተለይ መንገድ ከተዘጋ 56ቱ የደቡብ ህዝብ የትም አባህ አትገባም። 56ቱ እኛ ያለነው ደቡብ ኢትዮጵያ ውስጥ ስንት ብሔር ብሔረሰብ ነው ያለው? 86 ብሔር ብሔረሰቦች አሉ። ቢኖሩም እኛ ያለነው 56ቱ ብሔር ብሔረሰብ ደቡብ ውስጥ ነው ያለው። አሁንም ልንገራችሁ፣ የጉራጌ ተወላጅ ልጆች፣ የቀቤና ተወላጅ ልጆች፣ የስልጤ ተወላጅ ልጆች፣ የወለኔ ተወላጅ ልጆች፣ በአጠቃላይ የተለያዩ ብሔር ብሔረሰብ ያላችሁ ልጆች እናንተ ክልል ጠይቃችሁ ክልል ያልተሰጣችሁ፣ ነፃነት ጠይቃችሁ ነፃነት ያልተሰጣችሁ ብሔር ብሔረሰቦች ቄሮ ሲታገል፣ ቄሮ ደሙን ሲያፈስ፣ ቄሮ ሲታረድ፣ ቄሮ ሲታሰር፣ ቄሮ ግንባሩ ሲደፋ አንተ አብረህ ከጎኑ ካልቆምክ በብሔር ትልቅነት የሚያምኑ ጎጠኞች እየረገጡ ትኖራለህ። ድምፅህ የሚያስተጋባልህ አይኖርም። ከእንግዲህ የሚደፋ አካል አይኖርም። የሰው ህይወት እንደ የወረደ እንደ የዘቀጠ ምታይ ጽንፈኛ ካለ ኢትዮጵያ እንደዚህ የምታስደናግድባት አገር አትኖርም። ቆሻሻ የዘቀጣችሁ የደብተራ ልጆች እናንተ ቆሻሻ ናችሁ። በተለይ የተለያየ አገር ሁናችሁ የአገር ህዝብ ሲበላ ይሄ ጋላ ነው ገዳይ፣ ይሄ ጋላ ነው ሜንጫ፣ ይሄ ጋላ ነው እንደዚህ የሚያደርግ የምትል ሸለመጥማጥ ሁላ ጋላ ገና ይገዛሃል። እመነኝ እመነኝ፣ የማያልፍ ቀን የለም። ስለዚህ አንቺ ሊያ አመንሽም አላመንሽም እኛ ኢትዮጵያኖች ካልሽ ብሔር ብሔረሰቦች ከናቅሽ ባናትሽ ይኸውልሽ እናትሽ በጣለችሽ ማህፀን ውስጥ እንደገና ወደ ሰማይ ኮርጉሮሽ ትገቢያለሽ፣ ወደ ሆዷ ትገቢያለሽ። ገባሽ? ህዝብ ለህዝብ አባልተሽ፣ ብሔር ለብሔሮች አቆራርጠሽ፣ የአንድ ጎጠኝነት ምልክትሽን ይዘሽ ምትመጪ ከሆነ ካለሽበት ተጎልጉለሽ ትወጪያለሽ። ተግባባን? ስለዚህ መሐመድ ከድርን ጎጠኛ አይደለም። መሐመድ ከድር ተጎዲን የስልጤ ጀግና ወንድሜ ጎጠኛ አይደለም። አማራ ክልል ውስጥ ሲጮሁ የአማራ አባቶች እያለቀሱ ነው ብሎ ድምፁን ያስተጋባ፣ በፎቶ እያሳየ የተናገረ ማን ነው? መሐመድ ከድር ተጎዲን ነው። አንቺ ሸለመጥማጥ፣ አንቺ የሴት አዳር ልጅ፣ ባንሶላ ተጠቅለሽ የመጣሽ በክት፣ ቅማልሽን ስታራግፊ፣ እዛ እከክሽን ስታራግፊ እኛን ለመስደብ በቅተሻል። ቄሮ ለማንቋሸሽ በቅተሻል። አንቺ የመጣሽ እኮ ይቺን አንሶላ ለብሰሽ በዚች አንሶላ ተጠቅልለሽ እኮ ነው ፊንፊኔ የገባሽው። በፊንፊኔ በቄሮ መሬት እከክሽን አራግፈሽ ስታበቂ በቆማጣ አንድ ጣት ብርቅ ነው አሉ። ቆማጣሽን ስታራግፊ ዘሮችሽ እኮ እንዳለ ቆማጣ ናቸው፣ ጥፍር የሌላቸው። ማ ሊያ አንቺ ገባሽ? ልክ ልክሽ ነው የምነግርሽ። በጠራራ ፀሐይ ብርድ ልብስ የሚለብስና ድሬቶ ለባሽ ሀገር አይመራም። ሀገር ወይም አንቺ የማንም በንጋሌና ህንድ ትራፊ እንዳይመስልሽ ኢትዮጵያ ወይም ኢትዮጵያ የኔ ናት ባለ እንዳይመስልሽ። ኢትዮጵያነታችን ሁሉም እንወደዋለን። ወንድሞቻችን እንዳይረግፉ እንዳይሞቱ እንፈልጋለን። አንቺ ከብት፣ የእህትሽን የጓደኛሽን ባል ቀምተሽ እዛ የት ነው ሊያ ያለችበት ሀገር ጻፉልኝማ እዚህ ጋር። በፊት የአረብ ገረድ ነበርሽ። የአረብ ገረድ፣ የአረብ ዲቃላ ነበርሽ እኮ፣ የአረብ ግርድና ነበር። ከግርድና ወጥተሽ አሁን ያለችበት ሀገር ጻፉልኝ። አሁን የሄደችበት የጓደኛዋ ባል ቀምታ የሄደችው ቀን ቀን ባሏ ስራ ሲሄድ ገላዋን እየቸረቸረች ትኖራለች። ገላዋን እየቸረቸረች ትኖራለች ባሏ ሲሄድ። እንደገና ማታ ማታ ደግሞ ባሏ አያውቅም፣ ከሷ ጋር ይጋደማል። የጓደኛዋ ባል ሰርቃ ነው የገባችው። የት ጻፉልኝ በአላህ። ስለዚህ ኦሮሞ ሲሞት እኔም አብሬው እሞታለሁ። የጉራጌ ተወላጅ ልጆች ልንገራችሁ፣ ዛሬ እውነታውን ነው የምነግራችሁ። በፊት እኔና እናንተ እንደተጣላን እንደተናከስን ሳይሆን በድሮ ጊዜ አጼ ሚኒሊክ እግሩ ያሳጠባችሁ የነበራችሁ የጉራጌ ልጆች አዳምጡኝ። ከዛ ከብሔር ብሔረሰቦች ለማናከስ፣ ከብሔር ብሔረሰቦች ለማጣላት ብሔር ብሔረሰቦች ጨፍልቆ የሰጣችሁ አጼ ሚኒሊክ አሁን ደቡብ ውስጥ ያሉ ብሔር ብሔረሰቦች ተነስተው ማንነቴ ብሎ የተጠየቃችሁ የጉራጌ ልጆች እድሜ ልካችሁ የጉራጌ አስተዳደር በድሎናል እየተባላችሁ ከመኖር ታግላችሁ ነፃነታችሁ ማግኘት፣ የፈለጋችሁትን የክልልነት ጥያቄ እንዲሰጥላችሁ ከፈለጋችሁ በጉራጌነታችሁ ኮርታችሁ እኔ ጉራጌ ነኝ በማለት የማንም አሽከር ከመሆን ትግልህን ማበረታታት። ከእንግዲህ መሞት መኖር ያለ በአንድ አላህ እጅ ስር ነው። ከሞት ይኸውልህ አላህ በቀደረልህ በጻፈልህ ሰዓት ግን ቤትም ቦታ እንቅፋት መጥቶ እንኳን መሞት ትችላለህ። የተጻፈልህን አይቀርም። ተግባባን? ግን የሰው የበላይነት የለም። ሌላ ደቡብ ውስጥ ያንተ ማንነት፣ ያንተ ዲሞክራሲ መብት፣ ያንተ የእኩልነት መብት ሳይከበር መንግስት ሳያውቅህ ዝም በይ። ጭስ መውጫሽ ዝም ይበል። እኔ ዝም አልልም፣ እነግርሃለሁ። ልክ ልክ እነግርሃለሁ። ጎጠኛ ይሁን ኩላ መንግስት ሳያውቅህ የግብር ትቀበላለህ። መንግስት አንተ በገበርከው የግብር አንተን አናትህ ይፈረካክስልሃል። ገበሬው አርሶ ለከተማው እህል እያበላ ከከተማ ጥይት ተተኩሶልህ አንተን ይገሉብሃል። አንተ ባዶ ቂጣ በልተህ አንጀትህን እያረረ ትኖራታለህ። ከተሜው ግን ላንተ አያዝንም። ሐኪም ቤት አያስገባልህም። ትምህርት ቤት የለህም። አንተ በባዶ መሬት እየተኛ እሱ ባልጋ ፈለል ቢል፣ የደቡብ ህዝብ ተነቃ እንደሆነ ንቃ። አንተ በገበርከው የመሬት ግብር ነው። አንተ በለፋህለት ጉልበትህ ነው መንግስት ጥይት ተኩሶ አንተ የሚደፋበት አንተ የሚገል። ከእንግዲህ የሚደፋ ህዝብ የለም። እኔ መጥታችሁ እንደፈለጋችሁ መስቀል ትችላላችሁ። እንደፈለጋችሁ ማንጠልጠል ትችላላችሁ። እኔ በተንጠለጠልኩበት የደቡብ ህዝብ ነፃ ይወጣበታል። እኔ ተንጠልጥዬ እህቶቼ ጥሩ ሐኪም ቤት ይኑራቸው። እኔ ሙቼ ህዝቤ ነፃ ይውጣ። ይሄ ነው የኔ ዓላማ። ተከፍሎኝም አይደለም የምሰራ፣ ለነፃነት ነው የምታገለው። ለእህቶቼ ሲያምጡ እንዳይሞቱ ነው የምታገላችሁ። ስለዚህ የጉራጌ ተወላጅ ልጆች ከዛም ከዚህም መሮጥ፣ ማሽቃበጥ፣ ማንጓጠጥ ይቅርብህ። የጠየቀው ክልል ነው። ብሔርን ጨፍልቀህ ይዘህ ክልል የለም። ከታገልክ በጉራጌነትህ ቆመህ ታግለህ፣ ጉራጌ ሲባል የስራ ሰው ነው ትላለህ። ባፍ ነው የምታታልለው። የስራ ሰው ከሆንክ ስራህን በአቋሙ፣ ጉራጌነትህ በአቋም ወጥተህ በጀግንነት ብሔርህን ማስከበር፣ ነፃነትህን ማውጣት፣ የጠየቅከውን ማገኘት እና ታዲያ አንዱ በሞተበት አገኛለሁ ብሎ ማለት የለም። ከታገለን አብረን መታገል። እኛ ነፃነት እንፈልጋለን። ንፍጥህን የምታንጓጥጥ ሁላ አንተ ነህ ንፍጣም። ትገማላችሁ፣ ግማታሞች ውጡ። ግን አልቦልካችሁም፣ ታዳምጣላችሁ። እንቅጩ ነው የምነግራችሁ። ስለዚህ በጠራራ ፀሐይ ብርድ ልብስ አንሶላ ለብሰህ መጥተህ አታፍሩም እኮ የኢትዮጵያ የበላይነት ስትሉ። ሲጀመር ኢትዮጵያ ሰማይስ ላይ ሲታይ ግድብሽ ብሎ ቴዲ የዘፈነላት ያ ሰማዩ ላይ የሚታይለት ግድብ አረንጓዴ ቢጫ አርማ ያለበት የቱ ጋር ነው የሚወጣ? እስኪ ትነግረኛለህ? ለኔ ደቡብ ውስጥ እኮ ነው ፀሐይ መግቢያ ጋር የወጣውን ኢትዮጵያ እናንተ እዛ ሰሜን ውስጥ ፀሐይ መግቢያ ጋር ኢትዮጵያ ስትሉ አታፍሩም? ማፈሪያ ሁላ። ወይ እናቴ! እስኪ ለብሔር ብሔረሰቦች ማን ነው 97 ዓመተ ምህረት እና 96 ዓመተ ምህረት ናፋቂ? የአፄ ሚኒሊክ ቡችላዎች እ? ነፍጠኛ ሲባል ግን አዎ ነፍጠኛ ማለት እኔ ነኝ ታጣቂ፣ እኔ ነኝ ሰው ገዳይ፣ እኔ ነኝ ሰው በላ የሚሉ ሰዎች ወይስ የሁሉም ብሔር ብሔረሰብነት የሁሉም ነፃነት የሚፈልገው ጁሃር መሐመድ? እስኪ የቱ ነው? ብሔር ብሔረሰቦች፣ ነፍጠኞችን አይደለም ብለው ነፍጠኞች ዛሬ ያውላችሁ ልክ ልካችሁ ልነግራችሁ የመጣውን በፊት ይቅርታ ጠይቄያችሁ በህዝብ ፊት ይቅርታ የአማራ ልጆች ይቅርታ ብዬ ጠይቄያችሁ አንቺ የጋላ አሽቃባጭ ጋላ ብር ከፍሎሽ የምትሰሪ አላችሁ እኮ። እኔ አንድም የኦሮሞ ተወላጅ ለእኔ 5 ሳንቲም የሚሰጠኝ የለም። እኔ የምታገለው መጮህ ለራሴ ህዝብ ነፃነት፣ ዲሞክራሲ መብት ላጣው 30 ዓመት ታግሎ፣ 30 ዓመት ታግሎ የሱ ፋይል የሱ ወረቀት ፋይል ማስቀመጫው የሆነው የራሴ ህዝብ ለሱ ነው የምታገለው፣ ለሱ ነው የምጮኸው። ሴትነቴ ሳያሳፍረኝ፣ ሴትነቴ ሳያማልለኝ የምትሰድቡኝን እንደ ወንድ እየመለስኩላችሁ የምታገለው ለደቡብ ህዝብ፣ ደቡብ ውስጥ ላለው ድምፁ ለታፈነው ለወለኔ ህዝብ ነው። የወለኔ ህዝብ የታገለው 30 ዓመት አስቆጥሮ ወረቀቱ ድምፅ የሌላው ፋይል ማስቀመጫ የጎጠኞች፣ የትምከተኞች፣ የሸረኞች፣ የሰው ደም ጠጪዎች ፋይል ማስቀመጫ የሆነ ወረቀት አውጥተው እንዲሰጡት ነው እንጂ የምታገለው እኔ ለኦሮሞ ወይም ደግሞ ለቄሮ ወጣት አይደለም። የቄሮ ትግል፣ የቄሮ መሞት የኔ ህዝብ መሞት ነው ብዬ ስላሰብኩ ነው። ወንድሞቼ ሲሞቱ፣ የትኛውም ብሔር ብሔረሰብ ሲሞት ስለሚያመኝ ነው ማለቅሰው። እኔ አልሐምዱሊላሂ ረቢል ዓለሚን ወለከል ሐምድ ወለከ ሽኩር። እንደ አንቺም የአረብ ገረድ ነኝ። የአረብ ሽንት ቤት አጣቢ ነኝ። የአረብ ልብስ የምተኩስ፣ የአረብ ምግብ ሰርቼ የምኖር፣ በጉልበቴ ላቤ ጠብ አድርጌ የምሰራ ጀግና ሴት ነኝ እኔ። ተግባባን? ስለዚህ ጀዋር ይመራኛል። ጀዋር ብሔርተኝነት አይደለም። ጀዋር ከእስልምና የምታገናኙት ስለ እስልምና አይደለም፣ ስለ ህግ አንቀጽ ነው የሚያወራ። ስለ ህዝብ፣ ስለ የሚሞቱ ጭቁን ድምጾች ነው የሚያስተጋባ። ተግባባን? ስለዚህ ማነው ጎጠኛ? ማነው ጽንፈኛው? ማነው ኃጢአተኛው? ማነው ወንጀለኛው? ማነው የህዝብ ድምፅ አቤት ብሎ ሚዲያውን ክፍት ያደረገ ማን ነው? ለሁሉም ብሔር ብሔረሰቦች እኔ ድምጻችሁ ይፋ አደርግላችኋለሁ፣ ችግራችሁ እደርስላችኋለሁ። ሁሉም ብሔር ብሔረሰቦች የእኩልነት መብታቸው መከበር አለበት ያለ ጽንፈኛው የአፄ ምኒልክ ቡችላ ሳይሆን ጀዋር መሐመድ ነው። ዛሬ በአሜሪካ ዋንት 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 የምትሉ የደብተራ ልጆች እናንተን አይወክልም ጀዋር መሐመድ። ጀዋር መሐመድ አንድ ጎጥን አይደለም። ጀዋር መሐመድ ስለ ኦሮሞ በደል ይከራከራል። ጀዋር መሐመድ ስለ ኦሮሞ የተጨቆነው ከነነፍሱ የተቀበረው ይጮሃል። አልፎም ተርፎ ብሔር ብሔረሰቦችነት በኩል አይን ያየ ማን ነው?